እብደቱ በዋናነት ያለው በክልሎች መካከል ያለው ውድድር ነው። እኔ በልጥ፣ እኔ በልጥ፣ የኔ ልጆች more ዩኒቨርሲቲ መግባት ቻሉ፣ ወር በታች ደግሞ ያሉ የትምህርት ቢሮዎች፣ የትምህርት እንትኖች እኛ ጥሩ እየሰራን ነው፣ ትምህርት ብዙ ተማሪ ያሳለፍን ምናምን ለማለት የሚደረግ፣ እሱ ብቻ አይደለም። የግል ትምህርት ቤቶች በጣም ብዙ ገንዘብ እያሰባሰቡ ለፈታኞች ጉቦ እየሰጡ፣ በአጠቃላይ በስራና በትምህርት ሳይሆን በአቋራጭ እንትንን ማግኘት እንችላለን ብሎ የሚያስብ ከትምህርት integrity፣ ከትምህርት ትምህርት መሆን ካለበት አንጻር በፍጹም በፍጹም እንኳን አዋቂ ልጆቹ እንኳን ሊጸየፉት የሚገባው ነገር ነው ሀገራችን እየሆነ ያለው። እና ይሄ በፍጹም ሊቀጥል አይችልም። ይሄ የሚያመጣው የሞራል ክስረት በጣም በብዙ መልኩ ነው የሚጎዳን። አሁን በዚህ መልክ ያሳለፍከው ተማሪ ኮሌጅ ገብቶ ልክ እንደዚሁ ደግሞ ሰርቆ ዲግሪ ይዞ የት ነው በኋላ የሚሄደው? በኋላ እኮ የሚሄደው የክልል ፋይናንስ ቢሮ፣ የክልል ፍርድ ቤት ሄዶ ምን እንዲያደርግ ነው የምጠብቀው? እንዲሰራ፣ ፍትህ እንዲሰጥ፣ I mean ሄዶ ከህዝቡ ጉቦ መብላት፣ ማጭበርበር ነው ስራው የሚሆነው። እና system ኡን በሙሉ ነው፣ አየህ፣ በትምህርት ላይ የምታደርገው ነገር እያደር system ኡን በሙሉ ነው እንደ ብል የሚበላው። እና ይሄን ያለመረዳት ማንም ክልል ከዚህ ሊጠቀም እንደማይችል፣ ይልቁንስ በትምህርት አሰጣጥ ደረጃ በቂ ያልሆኑ፣ ቅድም እንዳልኩት አሁን ለትምህርት ግብአት የሚሆኑ የሚያስፈልጉ ነገሮች የሌላቸው ክልሎች ካሉ እነሱን መርዳትና ለዛ ማብቃት ነው እንጂ ሰርቄ ባሳለፍኩት ተማሪ እኔ የኦሮሚያ ክልል ከአማራው ክልል እሻላለሁ ብሎ ደረት መምታት፣ ወይም የአማራው ክልል ከኦሮሚያው ክልል እሻላለሁ ብሎ ደረት መምታት፣ ወይም የሶማሌው ክልል ከአፋር እሻላለሁ ብሎ፣ እኔ ይሄ በፍጹም በፍጹም ለእኔ በፍጹም ሊገባኝ የማይችል በአጠቃላይ የገባንበት የእብደት ሰንሰለት ነው አድርጌ የማየው። እና ማስቆም አለብን። ይሄ መቀጠል አይችልም። ይሄ ባለበት ሁኔታ really ትምህርት እያስተማርን ነው ማለት ነው። ትምህርት እኮ የምታስተምረው ጥሩ ዜጋ ለማፍራት ነው። የሞራል ስብዕና ያለው፣ ማሰብ የሚችል፣ ማሰላሰል የሚችል፣ እውነትና ውሸትን፣ ትክክል የሆነና ትክክል ያልሆነን ነገር መለየት የሚችል፣ ያንን እኮ ነው ማፍራት ትምህርት ማለት። እና እሱን ካላደረክና የባሰ የተበላሸ ትውልድ የምታፈራ ከሆነ እንዴት በዛ ጥቅም አገኛለሁ እንደ ክልል ወይም እንደ ብሔር ጥቅም አገኛለሁ ብሎ እንደሚታሰብ እኔ በፍጹም በፍጹም አይገባኝም። እና በመንግስት በኩል ያለው አሁን ያለው ቆራጥነት አለ። ይሄ በፍጹም በፍጹም እንትን ማድረግ የለበትም። መቆም በሚችልበት መንገድ ይቁም ተብሎ ላለፉት 2-3 ዓመታት ሲሞከር ነበር። እንደውም በዲጂታል እንትን ለመስጠት ብዙ ሙከራዎች ተደርገዋል። ችግሩ 1 ሚሊዮን አካባቢ የሚገመት ተማሪ ፈተና ለመስጠት 1 ሚሊዮን ታብሌት ያስፈልግሃል። ያ ወደ 500 ሚሊዮን ዶላር ነው የሚያስፈልገው እና ያንን ከየት ታገኛለህ? ምን እርዳታ፣ በፊት ከቻይና እርዳታ አግኝተን እንሰራዋለን ሲባል ነበር። እሱም አልተሳካም። So ያን አቅም ፈጥሮ ይሄን ስርቆትን ለማስቀረት እኛም ከመምጣታችን በፊት ሙከራ ሲደረግ የነበረበት። So አሁን እኛ ከመጣን በኋላ ምንድን ነው ያልነው? ይሄ በዲጂታል እንትኑ ይመጣል እያልን እየጠበቅን ሌላውን ባይመጣስ፣ ባለፈው ዓመት አየነው፣ ይመጣል ተብሎ ጠበቀና አልመጣም። አይ እኛ እንግዲህ በሁለት ደረጃ መዘጋጀት አለብን። ያን አቅም አግኝተን እነኛን ቴክኖሎጂዎች አገር ውስጥ ማስገባት ከቻል እሰየው፣ በዲጂታል መልኩ በጣም ደህንነቱ በተጠበቀ ሁኔታ digitally ፈተና እንሰጣለን። ያ ላይሆን የሚችል ከሆነ ግን ከዚህ በፊት ልንሰጥበት በነበረው በወረቀት ፈተና የምንሰጥ ከሆነ እሱን በተቻለ መጠን በምንም አይነት ከስርቆት 100% እንኳን ነፃ ማውጣት ባንችል በጣም በጣም አስቸጋሪ የሆነ ነገር፣ ማንም ሰው በመስረቅ አልፋለሁ ብሎ አምኖ ሊሄድ የማይችልበት ሁኔታ መፍጠር አለብን ብለን እነኛን ኦፕሽኖች ስናይ ነበር። እና አንዱ የዚህ የስርቆት እንትን በ transportation ላይ ከማዕከል ወደ የትምህርት ቤቶቹ በሁሉም በኩል ገጠር ድረስ ስለሚሄድ በዛ መሀል አሁን ባለፈው ዓመት እኮ ambush ተደርጎ፣ በመሳሪያ ambush ተደርጎ መሳሪያ እንትን ፈተና ሶስት የፌዴራል ፖሊስ አባላት ሞተውብናል። ከእንትን አልፏል ነው የምልህ። እንደው ዝም ብሎ ፈተና የሰው ህይወት የሚጠፋበት ነገር ሆኗል። እና እሱን እስኪ እንቀንስ። የክልል ባለሟሎችን፣ የክልል ኃላፊዎችን ከዚህ ከትምህርት ከዚህ ከፈተና እንትን ጋር እንለያቸውና since ፈተናው ራሱ የፌዴራል ሚኒስቴር መስሪያ ቤት ፈተና ስለሆነ በፌዴራል ተቋማት ውስጥ ብቻ እንስጥ ብለን አሁን በሙሉ ተማሪዎቹን አጓጉዘን ከክልላቸው ቢቻል ሁሉንም ከክልላቸው ውጪ ባሉ ክልሎች ባሉ የዩኒቨርሲቲዎች እና የፌዴራል ተቋማት ውስጥ ለመስጠት ነው እንትን እያደረገ። ያ እንግዲህ የሚያደርገው ሁለት ነገር ነው። አንደኛ በመንገድ ላይ ሊኖር የሚችለውን የመሰረቅ አደጋ ይቀንሰዋል። ሁለተኛ ክፍል ውስጥ ከተገባ በኋላ ደግሞ ለመስረቅ የሚቻልበትን አደጋ ይቀንሰዋል። ከዛም በላይ even ፈተናዎቹን በማዘጋጀት ደረጃ እንደ በፊቱ በፊት በአራት የተለያዩ ፈተናዎች ነበር እንትን የምናደርገው፣ እስከ 12 አድርገን completely scrambled እንዲሆኑና ማንም ጎንህ ያለው ተማሪ የሚፈተነው ፈተና አንተ ከምትፈተነው ፈተና order ጋር በፍጹም ያልተገናኘ የሚሆንበት እንዲሆን አድርገን እየሰራን ይሄ በጣም በብዙ ደረጃ ይቀንሰዋል ብለን ነው ተስፋ የምናደርገው። እሱን እየሰራ ነው። ሰዎች ወደ አውሬነት የሚቀየሩበት፣ የሞራል ስብዕናቸውን በፍጹም አጥተው ሕፃን ልጅ፣ አሮጊት የሚገድሉበት ደረጃ ላይ ሲደርስ የፖለቲካ ዓላማ ማስፈጸሚያ መሆኑ ይቆምና sheer እብደት ነው የሚሆነው። እንዲህ አይነት ነገር አንድ ማህበረሰብ ውስጥ በተቻለ መጠን በምንም አይነት ስር እንዲሰድ ሊፈቀድለት አይገባም። የችግሩ ምንጭ ምን እንደሆነ በደንብ አይቶ ያንን የችግር ምንጭ ለማድረቅ የሚያስችል ጠንካራ እንቅስቃሴ ከመንግስትም በአጠቃላይ ከማህበረሰቡም ሊኖር ይገባል። እንዲህ አይነት እንቅስቃሴዎች በተፈጥሯቸው ኢመደበኛ የሆኑ እንቅስቃሴዎች ስለሆኑ እንደ ከአንድ ሀገር ጋር or ከቋሚ ጦር ጋር እንደምታደርገው አይነት ጦርነት አይደለም። Flexible ናቸው። ከቦታ ቦታ ቶሎ ይቀያይራሉ። መንግስትን የመቀየርና መንግስትን እንትን የተሻለ ዓላማ አለኝ ይህን መንግስት የሌላ መንግስት በማቆም ብለው በዛ ማህበረሰብን አስተምረው ለማድረግ ቢሆን then ያ ውጊያ የሚሆነው ከመንግስት ወታደር ጋር፣ ከመንግስት ጦር ጋር ወይም ከክልል ካሉ ልዩ ኃይሎች ጋር፣ ምን መሳሪያ የሌለው ምንም ነገር የሌለው ሲቪል ጋር እየሄድክ መግደል ምንም በቃ ይሄ classic definition ኑ ነው። የአሸባሪነት የምትለው definition ይሄ ነው። ሌላ እንትን የለውም። ስለዚህ ዋናው ጥያቄ ማለት ለምንድን ነው ይሄን የሚያደርጉት ነው። ምንድን ነው፣ ማን ነው የሚጠቀመው? Because እኔ በዛ የሚመጣ የፖለቲካ ጥቅም አንዳቸውም ያገኛሉ ብዬ አላስብም። የሚዘልቁ ነገርም አይደለም የሚሆኑት። ህብረተሰቡ ተስፋ የቆረጠ ሲሄድና መንግስትም ህብረተሰቡን ለመከላከል በጸጥታ ኃይሎች ከሚወስደው እርምጃ ባሻገር የአካባቢው ህብረተሰብ ራሱን እንዲጠብቅ፣ ሲቪሉ ህብረተሰብ ራሱን እንዲጠብቅ ማድረግ ሲጀምር በተወሰነ ደረጃ ራስን መከላከል ውስጥ ሲገባ ህብረተሰቡ እየቀነሰ እየቀነሰ ይሄዳል ብዬ አምናለሁ። Therefore አንዱ በመንግስት በኩል መደረግ ያለበት የዛ አይነት እርምጃ ነው ብዬ አስባለሁ። ስለዚህ ለምንድን ነው ይሄ ነገር እኛ ሀገር በተለይ አሁን ለምንድን ነው ይሄ የባሰው? በተለይ በዚህ ባለፉት 2-3 ሳምንቶች ትዝ ይልህ እንደሆነ መጀመሪያ ላይ እነ ሃጫሉ በሚገደሉ ምናምን ጊዜ ትንሽ ብዙ እንትን ነበረ፣ ዝም ብሎ ነበረ። ዋናው ጦርነት ከወያኔ ጋር ነበር። እሱም ደግሞ በደንብ በቋሚ ጦሮች መካከል የሚደረግ እንትን ነበር እና የጠፋ ነገር all of a sudden እንደገና መጣ ወደ ትግራይ ከሄደ በኋላ። እና ከዛ በኋላ ደግሞ targeted የሆነ አማራውን በተለይ target የሚያደርግ፣ በፊት የነበሩትን ግድያዎች ብታይ በብዙ ቦታዎች ኦሮሞዎችም ይገደሉ ነበር፣ የሌላም ብሔረሰቦች ይገደሉ ነበር። አሁን more በ77 settle ያደረጉ የአማራ particular የወሎ ሰዎች ላይ የሚደረገው እንትን እኔ በተወሰነ ደረጃ ይችን ሀገር ለመበተን፣ ይችን ሀገር ለማጥፋት የሚሞክሩ ኃይሎች የሀገር ውስጥም ይሁን የውጭ ኃይሎች ረጅም ጊዜ ሲያደርጉት የነበረ ነው። በዚህ ደረጃ ተሳክቶላቸው አያውቅም እንጂ አሁን ግን በተለይ እኔ ይሄ ግምት ነው፣ it's not ዝርዝር የሆነ data ይዤ አይደለም። ግን ማንም ማሰብ የሚችል ሰው ሊያስበው የሚችለው TPLF ራሱ መጀመሪያም በየክልሉ የሚደረገውን ጦርነት ብዙ ፋይናንስ የሚያደርጉት እነሱ እንደነበሩ እንሰማለን። ያ በዛ አገርን ለማፍረስ ሞክረው ሞክረው አልሆን ሲል then ራሳቸው ጦርነት ውስጥ ገቡበት፣ ሰራዊታችንን ገደሉ። እዚህ ድረስ መጡ፣ ደብረ ሲና ድረስ መጡ። የኢትዮጵያ ሕዝብ በአገሩ ጉዳይ ላይ የሚመጣ ነገር ሲሆን ምን ያህል ተሰባስቦ የሀገሩን ደህንነት ለማስጠበቅ እንትን እንደሚያደርግ አዩት። የመከላከያው፣ የፌዴራል ፖሊሱ፣ የልዩ ኃይሉ፣ የፋኖ የምን በሙሉ ተሰብስቦ "No, no, no፣ የሀገራችንንማ አትበትኑም" ብሎ ተዋግቶ ትግራይ ድንበር ድረስ መለሳቸው። አደብ ገዝተው በሌላ በሰላማዊ መንገድ እንዴት አብሮ እንደሚኖር መንገድ ከመፈለግ ከዛም በኋላ የያዙት እኔ የሚመስለኝ እኛ በቀጥታ ጦርነት ያልቻልነውን ነገር ማህበረሰቡን እርስ በርሱን አባልተን ልናገኘው እንችላለን የሚል ስትራቴጂ እየተጠቀሙ ነው የማስበው። ከዚህ ውስጥ ደግሞ በዋናነት አማራና ኦሮሞን አባልተን ያንን ያ ህብረተሰብ አንድ መሆን ሲያቅተው then ይሄንን ሀገር ወደምንፈልገውና ለኛ ወደሚመች ቦታ እንቀይረዋለን የሚል እምነት ይዘው የሚንቀሳቀሱ ይመስለኛል። ለዚህ መሳሪያ የሆኑ የሀገር ውስጥ ደካማ ሰዎች ብዙ አሉ። በፕሮፓጋንዳውም በምኑም እንትን እያደረጉ የህብረተሰቡን መንፈስ መረበሽና እንደ አንድ ሀገር የቆምን አይደለንም የሚል እንትን ውስጥ ለመክተት እየተደረገ ያለ ሙከራ ነው ይመስለኝ። ይሄ ደግሞ really ቁጭ ብሎ በደንብ በደንብ ለሚያስበው ለአማራውም፣ ለኦሮሞውም፣ ለሀገሪቱም በፍጹም በፍጹም የማይበጅ አካሄድ ነው ብዬ አምናለሁ። ስለዚህ ሰዎች ቁጭ ብለው ዝግ ብለው ማሰብ ያለባቸው ጊዜ ነው። ዝም ብሎ በስሜት እየተነዳን እርስ በርሳችንን ስንቦጫጨቅ እንትን ከምንል ጠላቱ ማን ነው? ማን ነው ይሄንን የሚፈልገው? እንዴት አድርገን ይሄንን ኃይል ለይተን መምታት አለብን? And እንዲህ አይነት ነገር ስታደርግ ሁል ጊዜ ደጋፊዎችን በማብዛት ነው የምታደርገው። እነኚህ የሸኔ አሸባሪዎች በሲቪል ማህበረሰቡ ላይ የሚወስዱትን እርምጃ ለማስቆም የኦሮሞ ማህበረሰብ ድጋፍ ያስፈልገናል። የመንግስት ድጋፍ ያስፈልጋል። የአካባቢው ሚሊሻ ድጋፍ ያስፈልጋል። የአማራው ድጋፍ ያስፈልጋል። የአፋሩ ድጋፍ ያስፈልጋል። የሁሉንም በዚህ ጊዜ ነው አንድነት የሚያስፈልግህ፣ not መለያየት። እንደዚህ አይነት ለሰውነት የሚሰቀጥጥ ግፍ መፈጸም የሚችሉ ኃይሎች ሲመጡብህ ስራህ አጠገብህ ካሉት ጋር መባላት አይደለም። ተሰባስበህ ጠንከር ብለህ በአንድነት እነኛን እንትኖች ማስቆም ነው። So ይሄ እንዳይሆን ነው እየሰሩ ያሉት። ቢያንስ በዚህ በ social media ው በምናምኑ የተወሰነ የተሳካላቸው ይመስላል። ግን በረጅሙ በፍጹም ይሳካል ብዬ አላምንም። I think እንዳልኩት የመከላከያና ሌሎች የደህንነት ኃይሎችን ከማጠናከር ባሻገር የአካባቢውን ነዋሪዎች እነኝህን civilian ኦች በተወሰነ ደረጃ train እያደረጉ መሳሪያ ሰጥቶ ራሳቸው እንዲከላከሉ ማድረግ መቻል በተወሰነ ደረጃ ይቀንሰዋል ብዬ አምናለሁ። እንዲህ እንዲህ አይነት እርምጃዎች መንግስት ከወሰደ then እንሻገረዋለን ብዬ ነው ማለት። ብሔራዊ ምክክሩ probably ይሄ ቅድም ያልኩህን ዋና ዋና የኢትዮጵያ አገረ መንግስት በምን መሰረት ላይ ነው የሚቆመው የሚለውን ጉዳይ የምንወያይበት ነው የሚሆነው። ብዙ ጉዳዮች ናቸው በዚህ ቦታ የሚነሱት።
እስከ ዛሬ ዝም ብለን አለባብሰን ስናልፋቸው የነበሩ ከህገ መንግስት ጋር የተያያዙ እና ሌሎችም የአንድ ፓርቲ የአንድ የዘር ፖለቲካን የብሔር ፖለቲካን ዋና መቆሚያ ነው ብሎ የሚያስብ ፓርቲ ያስቀመጠው ህገ መንግስት አለ። የህገ መንግስት በሙሉ መወርወር አለበት ማለት አይደለም። በዛ ቁጭ ብሎ የሀገራችንን አንድነት፣ የህብረተሰቡን ሰላም ችግር ውስጥ የከተቱ ምንድን ናቸው ብሎ በደንብ ቁጭ ብሎ ፈትሾ በደንብ ተወያይቶ ልብ ለልብ እንዳንድ ሀገር ልጅ ነገም አብረን እንደምንኖር የአንድ ሀገር ልጆች እንትን ብለን የታሰበበት፣ ይህ ዝም ብሎ የፖለቲካ እንትን score ለማድረጊያ ሳይሆን ቁጭ ብለን በደንብ አስበን ሁሉም የፖለቲካ ኃይሎችም ሆኑ ሌሎች በእነኚህ ጉዳዮች ላይ ያላቸውን አመለካከት በደንብ አድርገው ከነ ምክንያታቸው በደንብ ተዘጋጅተው መጥተው ህብረተሰቡን አስረድተው እና really ልዩነቶቹ ምን ላይ ናቸው፣ ስምምነቶቹ ምን ላይ ናቸው እያሉ ምንም መግጠም የማይቻሉ ልዩነቶች ከሆነ እሱን ደግሞ ወደ ህብረተሰቡ አቅርቦ ህብረተሰቡን አስተምሮ ህብረተሰቡ የሚወስንበት ሁኔታ ውስጥ የምንገባ ከሆነ ምናልባት ከገባንበት የጭቃ መወራወር ፖለቲካ ያወጣን ይሆናል። ሲቪል ማህበረሰቡ በሰላም የሚኖርበት እና በዘላቂነቱ ወደ ዋና ዋና ጉዳዮቻችን ኢኮኖሚውን፣ የህብረተሰቡን ህይወት መቀየር፣ ትምህርቱን ማሻሻል፣ ወደ እነኛ ልዩነቶቻችንን በፖለቲካ ፓርቲ ደረጃ ያሉትንም ልዩነቶች የምንወያይባቸው በእነኛ ጉዳዮች ላይ እንዲሆን፣ ምን የተሻለ ፖሊሲ ያለህ፣ አንተ ምን የተሻለ ፖሊሲ ያለህ ብለን ህብረተሰቡ መርጦን ግን በዋና ጉዳዮች ላይ ኢዜማ ተመረጠ፣ ብልጽግና ተመረጠ፣ አብን ተመረጠ ምንም difference በማያመጣ መልኩ፣ ማለትም ያ መብቶችና ግዴታዎች ይሄ ዜጋ የሚያሰኘን እኩል የሚያሰኘን ነገር ላይ ምንም ጥያቄ በማይገባበት ሁኔታ ወደሚወስደን ፖለቲካ እንሄዳለን ብዬ ነው ተስፋ ማድረግ። ያ ውድድር ያው የመጀመሪያው መደበኛ ጉባኤያችን ነው። አመራሩ የሚመረጥበት ጉባኤ ነው እና ለእኔ በጣም ትልቁ ነገር በዛ ሂደት ላይ የነበረው አንዳንድ ትንሽ ከመስመር ያለፉ ነውር ነገሮች ምናምን እንኳን ቢታዩበት ዴሞክራሲያዊ ስርዓት መፍጠር የሚፈልግ ፓርቲ መጀመሪያ ራሱ ዴሞክራሲያዊ መሆን አለበት። ራሱ መሪዎቹን በምን መልክ እንደሚመርጥ በነፃነት በፓርቲ ውስጥ ውይይት ተደርጎ ፉክክር ተደርጎ ፍጹም ነፃ በሆነ መልክ እንትን የሚሉበት ሁኔታ ከሌለ ከዛ በኋላ ወጥቶ የመንግስት ስልጣን ሲይዝ ዴሞክራሲያዊ ይሆናል ብሎ ለማመን አስቸጋሪ ነው። ስለዚህ አንዱ እኛ ኢዜማ ሲቋቋም ጀምሮ የምንለው ዴሞክራሲያዊ ስርዓት እንዲፈጠር እንፈልጋለን። ዴሞክራሲያዊ ስርዓት እንዲፈጠር ከፈለግን ከፓርቲያችን አወቃቀርና አደረጃጀት ጀምሮ እስከ በየጉባኤያችን የምናደርጋቸው የምርጫ ሂደቶች፣ አሰራሮች ፍጹም ዴሞክራሲያዊ መሆን አለባቸው የሚል ግልጽ የሆነ አቋም ይዘን ነው የተነሳው። ኢትዮጵያ ውስጥ የተለመደ አይደለም። የኢዜማ አደረጃጀት በብዙ መንገዶች ለየት ይላል። በፓርቲና በድርጅት ስራ መካከል ያሉትን ነገሮች ይለያል። ማነው በመሪውና በድርጅት መካከል ያሉ ልዩነቶች ይሄንን ለምን አስፈላጊ እንደሆነ በግልጽ አስቀምጧል። የመሪው ክንፍ ስራ ተወዳድሮ ሲያሸንፍ የመንግስት ስልጣን ለመያዝ ከሆነ ነውም ሌላ ምንም እንትን የለውም። Then የመንግስት ስልጣን ሲይዝ የሚያገለግለው ፓርቲውን ብቻ አይደለም፣ ወይም የመረጡትን ሰዎች ብቻ አይደለም፣ ሁሉንም የሀገሪቱን ሕዝብ ማገልገል አለበት። ስለዚህ በተቻለ መጠን ከፓርቲው የተወሰነ space ይፈልጋል። እኛ ጋር የተለመደው፣ እኛ ሀገር የተለመደው የዚህ የአውራ ፓርቲ ሞዴል ነው። የስታሊኒስት የፓርቲ አደረጃጀት ሞዴል ነው። ፓርቲው አለ፣ ፓርቲው ሁሉን ነገር control ያደርጋል። የመንግስት መስሪያ ቤት ውስጥ ያለው ሁሉ በፓርቲ እንትን ነው የሚያደርገው። በመንግስት መስሪያ ቤት ውስጥ ባለ ገንዘብ የፓርቲ ስራ እንደ ልብ ይሰራል። ሰዎች የሚመድቡት በፓርቲ ኃላፊነታቸው ነው። ሲቪል ሰርቪስ በፓርቲ እንትኖች ተጨማልቋል። ይሄ አይተን አይተን 30 ምናምን ዓመት የነበረውን የፖለቲካ ልምድ አይተን የለ ይሄ አያስኬድም፣ ይሄ ብዙ ችግር ውስጥ ከቶናል። ከበፊት ጀምሮ ከቀይ ሽብር ምናምን ጀምሮ የወያኔን አልፈንበት አሁን ይኸው የምንባላው በዛ አይነት የፓርቲ አደረጃጀት። ከዛ ወጥተን እውነተኛ የሆነ ዴሞክራሲያዊ ስርዓት መፍጠር የሚችል ፓርቲ እንፍጠር ብለን ነው ያንን exercise ያደረግነው። It is inherent። ነገም ከ3 ዓመት በኋላ ምርጫ ሲደረግ እንደዛ ነው የሚሆነው።
ግን ብዙ ሰው ስላለመደ በአንድ ፓርቲ ውስጥ እንደዚህ በሚደረግ ውድድር እንደዚህ አይነት እሰጥ አገባና ክርክር ካለ በቃ በእኛ ሀገር የተለመደው እሱ ነው። እንደዛ ከደረስክ ተሰንጥቀህ ሁለት ሆነ አንዱ ይዞ የተሸነፈው ጥሎ ይወጣል ምናምን አይነት። እኛ ከአደረጃጀታችንም እሱ አይቻልም። የማይቻልበት አንዱ ምክንያት ምንድን ነው? ኢዜማ ውስጥ የፓርቲ አባል የምትሆነው በማዕከል አይደለም። እያንዳንዳችን የራሳችን constituency ውስጥ ነው አባል የምንሆነው፣ ወረዳችን ውስጥ ነው አባል የምንሆነው። ካልተስማማን ከዛ ከወረዳ ነው የምንለቀው። ከማዕከል ይዘን የምንሄደው ምንም ነገር የለም። እኔ ብሸነፍና አይ ከተሸነፍኩ ፓርቲ ውስጥ መቆየት አልፈልግም ምናምን የምል ከሆነ በግለሰብ ደረጃ anytime ትቼ መውጣት እችላለሁ። እዛ ውጭ ፓርቲውን የሚከፋፈልበት የሚሰባበርበት ምንም ምንም መንገድ የለም። እና አንዱ የሰው ጭንቀት የነበረው የለመደው እንደዛ ስለሆነ እዚህም ላይ እሱ ይሆናል ብሎ ነበረ ያሰቡት። በተግባር የሚያሳየ ነው ያ እንደማይሆን ነው። ጠንካራ የሆነ ክርክር እናደርጋለን። ጠንካራ የሆነ ውይይት እናደርጋለን። አንዳንዱ ለመንግስት ስልጣንም ስንወዳደር ከነበረው campaign የበለጠ የሚጮህ ነገር ነበረው። But እሱን ሁሉ አድርገህ ካሸነፍክም የተሸነፉትም ሰዎች or የተሸነፉትንም ሰዎች ሀሳብ የሚደግፉ የፓርቲ አባሎችን serve ማድረግ responsibility እንደሆነ አውቀህ፣ የተሸነፉትም ለሚቀጥለው ጊዜ ደግሞ እንሞክራለን ብለው በፓርቲው የሚሰጣቸውን ስራ እየሰሩ የሚሄዱበት ሁኔታ ነው የሚፈጠረው። ያ ደግሞ ለድርጅቶች ጥንካሬ በጣም በጣም important ነው ብዬ አምናለሁ። እንግዲህ በዚህ 3 ዓመት ለራሳችን የሰጠናቸው ብዙ ስራዎች አሉ። በጣም ብዙ አዳዲስ መሪዎች የማብቃት የ training ስራዎች፣ የስልጠና ስራዎች እንሰራለን። አደረጃጀታችንን እንደገና በደንብ ፈትሸን በሁሉም የሀገሪቱ ቦታዎች ጠንካራ የሆነ local አደረጃጀት እንዲኖረን እንሰራለን። በፖለቲካው ዙሪያ ከፊታችን ያለ የሚቀጥለው 2 ዓመት 3 ዓመት ስራ ከዚህ ከብሔራዊ ምክክር ጉባኤ ጋር በተያያዘ ያለ ነው። ይህንን እንዲሰራ አንድ ኮሚቴ አዋቅረናል። እንደ ድርጅት አቋማችን ምን እንደሆነ፣ በምን በምን ጉዳይ ላይ አጀንዳ ይዞ መነጋገር እንዳለበት፣ በእነኚህ ጉዳዮች ላይ በደንብ እንደው የሰከኑ ጽሁፎች ማዘጋጀት፣ በምናምንባቸውና ትክክል ነው ለሀገር ይጠቅማሉ በምንላቸው ጉዳዮች ዙሪያ ከኛም ውጭ ያሉ ሌሎችም ፓርቲዎች በእነኛ ጉዳዮች ላይ በአንድ ላይ አምጥቶ የኢትዮጵያ የወደፊት የፖለቲካ ስርዓት ምን መሆን አለበት በሚል ላይ ሰፋ ያለ coalition ፈጥሮ በዛ መልክ ሰርቶ ለማሳለፍ እንሞክራለን። እነኚህ በጣም ዋና ዋና ስራዎቻችን ናቸው። ካቢኔ ያለን ትይዩ ካቢኔ at least የመንግስት ስራዎችን የሚከታተሉ ሰዎች አሉን በድርጅት ውስጥ፣ እነሱም ስራቸውን ይቀጥላሉ። So ጠንክረን ከ3 ዓመት በኋላ ለሚቀጥለው ምርጫ የሚዘጋጀውን አዲስ አመራር አብቅተን ይሄ አገራዊ ጉባኤው ደግሞ ቅድም ያልኩህን አይነት የኢትዮጵያን የተደላደለ የፖለቲካ ስርዓት የሚያዘጋጅበትን ከ document ጀምሮ coalition እስከ መፍጠር ድረስ ዝርዝር ስራዎችን እየሰራን ይቺ ሀገር እስካሁን ከገባችበት ትርምስ ቀስ ብላ የምትወጣበትን መንገድ ለማገዝ እንሰራለን እያልን ነው። እንግዲህ እሱ ነው ስራችን።